ህዝባዊ ወያነ ሓርነት ትግራይ ህወሓት ከስልጣን ወርዶ በትግራይ የሽግግር መንግስት እንዲመሰረት ሁለት በትግራይ የሚንቀሳቀሱ ተቃዋሚ የፖለቲካ ፓርቲዎች ጠየቁ። በትግራይ የሚገኙት ፓርቲዎች ሁሉን አካታች ውይይትን ለመፍጠርና ሽግግሩንም ተቀባይነት እንዲያገኝ እንደሚሰሩም በመግለጫቸው ገልጸዋል። በሱዳን ከ3 ወራት በፊት የተካሄደውን ወታደራዊ መፈንቅለ መንግስት በመቃወም በሺዎች የሚቆጠሩ ሰዎች ዛሬ ዳግም ለተቃውሞ አደባባይ ወጡ። በካርቱም ከተማ ላይ ዛሬ ከፍተኛ የተቃውሞ ሰልፍ የተጠራው በአፍሪቃ ቀንድ የዩናይትድ ስቴትስ ተወካይ ዴቪድ ሰተርፊልድ እና የአሜሪካ የውጭ ጉዳይ ሚኒስትር የአፍሪቃ ጉዳዮች ረዳት ሚኒስትር ሞሊ ፊ በዚህ ሳምንት መጀመሪያ ወደ ካርቱም እንደሚመጡ መሰማቱን ተከትሎ ነው። በአሸባሪነት ተከሳ ቱርክ ፍርድ ቤት ችሎት ላይ የነበረች ጀርመናዊት ጋዜጠኛ የፍርድ ሂደት ሙሉ በሙሉ ተቋረጠ። ጋዜጠኛዋ ከጎርጎሮሳውያኑ 2017 ጀምሮ ክሷን እየተከታተለች ነበር። ቱርክ ውስጥ ለ7 ወራቶችም ታስራ ነበር። ዜናው በዝርዝር። ህዝባዊ ወያነ ሓርነት ትግራይ ህወሓት ከስልጣን ወርዶ በትግራይ የሽግግር መንግስት እንዲመሰረት ሁለት በትግራይ የሚንቀሳቀሱ ተቃዋሚ የፖለቲካ ፓርቲዎች ጠየቁ። ሳልሳዊ ወያነ ትግራይ እና የትግራይ ነጻነት ፓርቲ ህወሓት በስልጣን እንዲቀጥል የሚያስችል የህግ አግባብ የለም ባይ ናቸው። ፓርቲዎቹ እንደሚሉት በትግራይ ያለው የህወሓት መንግስት ፖለቲካዊና ዲፕሎማሲያዊ ውድቀት ገጥሞታል። በትግራይ መንግስት ላይ ያለው ከበባና መዘጋትም ተጠናክሮ ቀጥሏል። ህዝባችን አደጋ ላይ ነው ብለዋል። የትግራይ ህዝብ ትግል ዴሞክራሲያዊነትና ሉዓላዊነት ትግራይን እውን ማድረግ እንጂ ኢትዮጵያ ውስጥ የሚደረግ የርዕዮተ ዓለም ፍጥጫ አይደለም ሲሉም በመግለጫቸው አስታውቀዋል። ትግራይ በአሁኑ ወቅት ግልጽ ባልሆነ መንገድ ትገኛለች። ለዚህም ምክንያቱ የአመራር ብቃት ማነስ ነው ተብሏል። እንደ ፓርቲዎቹ የሳልሳዊ ወያኔ ትግራይ ህዝባዊ ግንኙነት ኃላፊ አቶ ክንፈ ሀዱሽ እንዲህ ይላሉ።
ጳጉሜን 2012 ዓ.ም. መረፃ ገይሩ መንግስቲ ኣቑሙ ነይሩ እዩ። ክልላዊ መንግስቲ ማለት።
የትግራይ ህዝብ ከ2 ዓመት በፊት ጳጉሜ 2012 ዓ.ም. ምርጫ አካሂዶ መንግስት አቋቁሞ ነበር። ያኔ የተቋቋመው መንግስት ግን ክልላዊ መንግስት ነው። ይሁንና ጦርነቱ ተከትሎ ክልላዊ መንግስቱ ፈርሷል። ክልላዊ መንግስቱ የፈረሰው ህገ መንግስቱ ስለፈረሰ ነው። በዚህም ህልውናችን ለማረጋገጥ የትግራይ መከላከያ ኃይል ፈጥረን እየታገልን ነው። የውጭ ግንኙነቶች፣ ድርድሮች እያደረግን ነው። በነበረው ህገ መንግስት ከሆነ ይህ ከክልላዊ መንግስት ኃላፊነት ውጭ የሆነ ነው። በአጠቃላይ ህጋዊ መንግስት የለም፣ ምክንያቱ ህገ መንግስቱ ስለፈረሰ። እንዲህ አይነቱ ሁኔታ ሲገጥም ደግሞ ሁሉን አቀፍ የሽግግር መንግስት ነው የሚቋቋመው።
የሁለቱን የትግራይ የፖለቲካ ፓርቲዎችን መግለጫ ተከትሎ የኢትዮጵያ መንግስት አሸባሪ ያለው ህዝባዊ ወያነ ሓርነት ትግራይ ህወሓት የሰጠው መልስ እስካሁን አልተሰማም። ሊንክ ኢትዮጵያ የተባለ ድርጅት በአማራ ክልል በጦርነቱ ምክንያት ትምህርታቸውን ላቋረጡ ተማሪዎች እገዛ የሚሆን የትምህርትና የንጽህና መጠበቂያ ቁሳቁስ ድጋፍ አደረገ። በኢትዮጵያ ሲቪክ ማህበረሰብ ድርጅቶች ባለስልጣን አስተባባሪነት በትምህርት ዘርፍ ላይ የሚሰራው ሊንክ ኢትዮጵያ የተባለው ድርጅት የንብረት አስተዳደር ዳይሬክተር አቶ ኃይለማርያም አየለ በርክክብ ወቅት እንዳሉት መስሪያ ቤታቸው ከዚህ ቀደምም ተመሳሳይ የማስተባበር ስራ በማከናወን ድጋፍ ሲያደርግ መቆየቱን አመልክተዋል። የዛሬውን ድጋፍ በተመለከተም ማብራሪያ ሰጥተዋል።
ዛሬ ይዘን የመጣነው ደግሞ የተለያዩ የትምህርት ቁሳቁሶች ናቸው። ዩኒፎርሞች አሉ፣ ደብተር አለ፣ እስክሪብቶ፣ የሴቶች ንጽህና መጠበቂያ የመሳሰሉትን ይዘን መጥተናል። አጠቃላይ እንግዲህ እነዚህ ግምታቸው ወደ 2.8 ሚሊዮን ብር በላይ የሆነ ግምት ያላቸው ከሊንክ ኢትዮጵያ የተባለ ድርጅትን በማስተባበር ያመጣነው ድጋፍ።
በጦርነቱ ምክንያት በሚሊዮን የሚቆጠሩ ተማሪዎች ትምህርት ማቋረጣቸውን የተናገሩት በአማራ ትምህርት ቢሮ የስርዓተ ትምህርት ዝግጅትና ትግበራ ዳይሬክተር አቶ ካሳ አባተ አሁን የተገኙት ድጋፍ ለተማሪዎቹ ትልቅ እገዛ ነው ብለዋል።
እንግዲህ በዚህ በጸጥታ ችግር ምክንያት በርካታ ዞኖች ያሉ ትምህርት ቤቶቻችን ወድመዋል። ከ1.8 ሚሊየን በላይ ተማሪዎች ከትምህርት ገበታ ውጭ ሆነው ነው የቆዩ። በአሁኑ ሰዓት ትምህርት እየተጀመረ ነው። በምናገኘው መረጃ መሰረትም ከፍተኛ የሆነ የቁሳቁስ ችግር አለ።
የአማራ ክልል ትምህርት ቢሮ ጦርነት በነበረባቸው የምስራቅ አማራ ዞኖች ከ1500 በላይ የትምህርት ተቋማት መዘረፋቸውንና መውደማቸውን ማስታወቁን የባህር ዳር ወኪላችን አለምነው መኮንን ከባህር ዳር ዘግቧል። አድማጮች፣ በመከታተል ላይ ያላችሁት ከዶቸ ቨለ የሚሰራጨውን የምሽቱን የዓለም ዋና ዋና ዜና ነው። በሱዳን ከ3 ወራት በፊት የተካሄደውን ወታደራዊ መፈንቅለ መንግስት በመቃወም በሺዎች የሚቆጠሩ ሰዎች ዛሬ ዳግም ለተቃውሞ አደባባይ ወጡ። በካርቱም ከተማ ላይ ዛሬ ከፍተኛ የተቃውሞ ሰልፍ የተጠራው በአፍሪቃ ቀንድ የዩናይትድ ስቴትስ ተወካይ ዴቪድ ሳተርፊልድ እና የአሜሪካ የውጭ ጉዳይ ሚኒስትር የአፍሪቃ ጉዳዮች ረዳት ሚኒስትር ሞሊ ፊ በዚህ ሳምንት መጀመሪያ ለሱዳናውያን ፍትህን ለማስገኘት ግፊት ለማድረግ ወደ ካርቱም እንደሚመጡ መሰማቱን ተከትሎ ነው። ፖሊስ ሰልፈኞቹን ለመበተን አስለቃሽ ጢስ መተኮሱን የፈረንሳዩ የዜና አገልግሎት አዣንስ ፍራንስ ፕሬስ ዘግቧል። ካርቱም ከሚገኘው ቤተ መንግስት 2 ኪሎ ሜትር ርቀት ላይ የተሰበሰቡት በሺዎች የሚቆጠሩ ተቃዋሚዎች የተቃውሞ ጉዟቸውን ከመጀመራቸው በፊት አልዲዮም ወደሚባለው ሰፈር የሚወስደውን ዋና መንገድ ዘግተው ጎማዎችን ማቃጠላቸውም ተያይዞ ተዘግቧል። በአሸባሪነት ተከሳ ቱርክ ፍርድ ቤት ችሎት ላይ የነበረች ጀርመናዊት ጋዜጠኛ የፍርድ ሂደት ሙሉ በሙሉ መቋረጡ ተሰማ። የ37 ዓመቷ ትውልደ ኩርዳዊት ጀርመናዊት ጋዜጠኛ ማሴሌ ቶሉ ከክስ ነፃ መሆኗ የተነገረው ከ4 ዓመት ከ8 ወርና ከ20 ቀናት የክስ ሂደት በኋላ ነው። ጋዜጠኛ ቶሉ በጎርጎሮሳውያኑ መጋቢት ወር 2017 መጨረሻ ቱርክ ኢስታንቡል ውስጥ ከ7 ወራት በላይ ታስራለች። የኩርድ ተወላጇ ጋዜጠኛ በኢስታንቡል ለዜና ወኪል ኤታና ለሌሎች ዜና ወኪሎች ሰርታለች። በቱርክ 2017 ዓ.ም ከ7 ወራቶች በላይ የታሰረችው ጋዜጠኛ ነሐሴ 2018 ከአገር የመውጣት እገዳ ከተነሳላት በኋላ ወደ ጀርመን መመለሷ ይታወሳል። በሰሜን ንፍቀ ክበብ ያለውን የክረምት ወራት ተከትሎ በዩናይትድ ስቴትስ እና ካናዳ የተከሰተው በረዶን የቀላቀለ ከባድ አውሎ ነፋስ ጉዳት አደረሰ። ትናንትናና ከትናንት በስቲያ በደረሰው በዚሁ ከባድ ውሽንፍር እስካሁን በመቶዎች የሚቆጠሩ የትራፊክ አደጋ የደረሰ ሲሆን በአንዳንድ የአሜሪካ ደቡብ ምስራቅ ክፍለ ግዛቶች የኤሌክትሪክ ኃይል መቆራረጥን ጨምሮ በሺዎች የሚቆጠሩ የአውሮፕላን በረራዎች ተሰርዘዋል። በቨርጂኒያ፣ ጆርጂያ እንዲሁም ሰሜንና ደቡብ ካሮላይና የአስቸኳይ ጊዜን አውጀዋል። ጉዳቱ በጠናባቸው አካባቢዎች የሚገኙ ነዋሪዎች የግድ ካልሆነ በቀር ለተወሰነ ጊዜ መኪናን ከማሽከርከር እንዲቆጠቡ ባለስልጣናት እያሳሰቡ ናቸው። በአትላንታ ጆርጂያ በከባድ አውራ ጎዳናዎችና ሌሎች መንገዶች ላይ በርካታ ዛፎች ወድቀው መተላለፊያ ተዘግተው እንደነበረም ተገልጿል። በኒውዮርክ ግዛት የምትጎራበተው በካናዳ ኦንታሪዮም የክረምቱ ከባድ በረዶ መውረዱ ተመልክቷል። በቀጣዮቹ ቀናት እስካሁን በክረምቱ ከታየው የበረታ ቅዝቃዜና በባህር ዳርቻዎችም ጎርፍ እንደሚኖር የአየር ትንበያ መረጃዎች ማመልከታቸውን ከአትላንታ ጆርጂያ ወኪላችን ታሪኩ ኃይሉ ዘግቧል። ይህ ዶቸ ቨለ ነው። ከዶቸ ቨለ ምሽቱን የዓለም ዋና ዋና ዜናዎች ለማብቃት ርዕሰ ዜናዎቹን በድጋሚ እንሆ። ህዝባዊ ወያነ ሓርነት ትግራይ ህወሓት ከስልጣን ወርዶ በትግራይ የሽግግር መንግስት እንዲመሰረት ሁለት በትግራይ የሚንቀሳቀሱ ተቃዋሚ የፖለቲካ ፓርቲዎች ጠየቁ። በሱዳን ከ3 ወራት በፊት የተካሄደውን ወታደራዊ መፈንቅለ መንግስት በመቃወም በሺዎች የሚቆጠሩ ሰዎች ዛሬ ዳግም ለተቃውሞ አደባባይ ወጡ። በካርቱም ከተማ ላይ ዛሬ ከፍተኛ የተቃውሞ ሰልፍ የተጠራው በአፍሪቃ ቀንድ የዩናይትድ ስቴትስ ተወካይ ዴቪድ ሳተርፊልድ እና የአሜሪካ የውጭ ጉዳይ ሚኒስትር የአፍሪቃ ጉዳዮች ረዳት ሚኒስትር ሞሊ ፊ በሳምንቱ መጀመሪያ ወደ ካርቱም እንደሚመጡ መሰማቱን ተከትሎ ነው። በአሸባሪነት ተከሳ ቱርክ ፍርድ ቤት ችሎት ላይ የነበረች የጀርመናዊት ጋዜጠኛ የፍርድ ሂደት ሙሉ በሙሉ መቋረጡ ተሰማ። ጋዜጠኛዋ ከጎርጎሮሳውያኑ 2017 ጀምሮ ክሷን እየተከታተለች ነበር። ቱርክ ውስጥ ለ7 ወራቶች ታስራም ነበር። ዜናው አበቃ።
40,000 ገደማ ነዋሪዎች መፈናቀላቸውን የአፋር ክልል የአደጋ ስጋት ስራ አመራር ቢሮ ኃላፊ ተናገሩ። የቢሮ ኃላፊ አቶ መሐመድ ሁሴን ለዶይቼ ቬለ እንደተናገሩት ተፈናቃዮቹ በክልሉ አምስት ጣቢያዎች ይገኛሉ። በአካባቢው የሚደረገው ውጊያ እርዳታ ወደ ትግራይ እንዳይደርስ እክል መፍጠሩን የተባበሩት መንግስታት ድርጅት ዋና ጸሐፊ ቃል አቀባይ ፋርሃን ሀቅ ባለፈው አርብ ተናግረው ነበር። አቶ መሐመድ ለውጊያው የትግራይ ኃይሎችን ተጠያቂ አድርገዋል። ስዩም ጌቱ ተጨማሪ ዘገባ አለው።
ከትግራይ ክልል ጋር ሰፊ የአስተዳደር ወሰን ያለው የአፋር ክልል የሰሜን ኢትዮጵያው ጦርነት ዳፋ ከወረደባቸውና ከፍተኛ ሰብአዊ ቀውስን ካስተናገዱት አካባቢዎች አንዱ ነው። በሰሜን ኢትዮጵያ መንግስትን የሚዋጋው ህወሓት በአፋር ተቆጣጥሮት የነበረውን ስፍራ በመንግስት ጥምር ጦር መልቀቁም ይታወሳል። ይሁንና ህወሓት በቅርቡ እንደ አዲስ የማያቋርጥ የከባድ መሳሪያ ተኩስ ከፍቶበታል በተባለው የአፋር ክልል ዞን 2 ዋና ከተማ አበዓላ በዚሁ የቅርብ ጊዜ ግጭት ብቻ በርካቶች መፈናቀላቸውን የክልሉ አደጋ ስጋት ስራ አመራር ቢሮ ኃላፊ አቶ መሐመድ ሁሴን ለዶይቼ ቬለ ተናግረዋል።
ከ65,000 ህዝብ በላይ ጉዳት የደረሰባቸው ናቸው። ከዚህ ውስጥ ደግሞ 40,000 ያህሉ ተፈናቅለው በአምስት መጠለያ ጣቢያ የሚገኝበት ሁኔታ ነው ያለው። እነዚህ መጠለያ ጣቢያዎች ያው ረምቲ፣ በራህሌ፣ ኡርኩዲ፣ እብድሉና ጉቤ የተባሉ አካባቢዎች ላይ ወደ 40,000 ተፈናቃይ ህዝብ ይገኛል። በከባድ መሳሪያዎች፣ በሞርታር እንዲሁም በተለያዩ ተሻጋሪ የሆኑ መሳሪያዎችን በመጠቀም ሲቪሊያን ላይ ከፍተኛ ጉዳት እያደረሰ የሚገኝበት ሁኔታ ነው ያለው።
በሰመራ አበዓላ መቀሌ ኮሪደር ወደ ትግራይ ክልል ሰብአዊ ድጋፎችን ለማድረስ ብቸኛው መንገድ እንደሆነ የሚነገረው በዚሁ የአፋር ዞን 2 አበዓላ ከተማ ላይ ግጭት የተቀሰቀሰው የፌዴራሉ መንግስት ወታደራዊ ሰራዊቱ ወደ ትግራይ ክልል እንዳይገባ ትዕዛዝ ባስተላለፈበት ማግስት መሆኑን ነው ኃላፊው የሚጠቁሙት።
ይህንን ኮሪደር ለትግራይ እናቶች፣ ለትግራይ ህጻናት፣ ለትግራይ መስኪን ለሆነ ህዝብ እርዳታ እንዲደርስ የክልሉ መንግስት የአፋር ህዝብ አጠቃላይ ሰፊ ትብብርና ሰብአዊነት አሳይቶ እዛው ለተቸገረ ህዝብ እንዲደርስ ብቸኛውና ብቸኛ ኮሪደርና መንገድ ነበረ። ነገር ግን ሆን ብለው ለፖለቲካ ፍጆታና በዓለም አቀፍ መድረክ ላይ ለትግራይ ህዝብ ሰብአዊ እርዳታ እንዳይደርስ ተከለከለ የሚለውን ተለጣፊ ምክንያት ለመፍጠር በራሳቸው ትንኮሳና መሪነት በሚከፍቱት ጦርነት ይህንን መንገድ እንዲዘጋና እንዲስተጓገል ያደርጋሉ። ይሄ በተደጋጋሚ የሚታይ ሀቅ ነው።
በአፋር በኩል ይህ የእርዳታው ኮሪደር እንዳይዘጋ በኡጋዞችና የሀገር ሽማግሌዎች ጭምር ከፍተኛ ጥረት መደረጉን የሚያወሱት የክልሉ ሰብአዊ ድጋፍ አስተባባሪው አቶ መሐመድ ለአበዓላ ግጭት መቀስቀስም ህወሓትን ነው የሚከሱት።
ጦርነቱ የተጀመረው በ December 21 ጀምሮ ነው። የከፈቱት ራሳቸው ናቸው። የኢትዮጵያ መንግስት አንድም የመከላከያ ኃይል እዛ አካባቢ የለም። ከሰመራ ወደዚያ ወደ 4 ኪሎ ሜትር አካባቢ ነው። ስለዚህ መከላከያው እዛኛው ጦርነት አካባቢ ቢያንስ 500 ኪሎ ሜትር ርቀት ላይ ነው ያለው። ስለዚህ እዛ አካባቢ ላይ ጦርነት ለመቀስቀስ ለመክፈት ምንም ምክንያት የለም።
ከህወሓት ይተኮሳል በተባለው የከባድ መሳሪያ ጥቃት በአበዓላ እስካሁን ስለጠፋው የሰው ህይወትና ስለደረሰው ጉዳት ስፋት የጠየቅናቸው አቶ መሐመድ ሁሴን አካባቢው አሁንም ከግጭት ስጋት ነፃ እንዳልሆነ፣ ነገር ግን ይህንን ለመለየት ስራዎች እየተሰሩ መሆኑን ነግረውናል። በአፋር ለወራት በተካሄደው በጦርነቱ ምክንያት 1.3 ሚሊዮን ህዝብ ገደማ የዕለት እርዳታ ጠባቂ መሆናቸውንና ከዚህ ውስጥ 433 ሺው በ21 ወረዳ 17 መጠለያ ጣቢያ እንደሚገኙ ነው ኃላፊው የገለጹት። እስካሁን ለተፈናቃዮቹ የዕለት እርዳታ እየተደረገ መሆኑን በማመላከትም አሳሳቢው ተፈናቃዮቹ ለቀጣይ 6 ወራት መልሰው እስኪቋቋሙ በቀጣይነት ስለሚደረግ ድጋፍ ነውም ብለዋል። በአፋር በኩል አልፈው ወደ ትግራይ የሚሄዱ የእርዳታ ቁሳቁሶችን የጫኑ ተሽከርካሪዎች አሁን ላይ አለመኖራቸውንም ነው ኃላፊው አክለው የገለጹት።
እነሱ ሁለተኛ ትንኮሳ እስከሚያደርጉ ድረስ ሰመራ ላይ እኔ በማስተባብረው እና በማውቀው መልኩ አንድም የቆመ መኪና የለም።
እንደውም ሰሞኑን የተባበሩት መንግስታት ድርጅት እርዳታ አስተባባሪ ድርጅት ኦቻ አበዓላ ላይ በተፈጠረው ግጭት ምክንያት ወደ 68 ተሽከርካሪዎች በአፋር ቆመዋል የሚል አውጥቶ ነበር ባለፈው ሐሙስ። ይሄም ወደ ትግራይ ክልል እንዲያልፍ ሆኗል ማለት ነው። ሰሞኑን
የአፋር ጎሳ መሪዎች፣ ሽማግሌዎች፣ ሱልጣኖች ኮሚቴ ተቋቁሞ ከጸጥታ አካላት ጋር በመሆን ሰፊ የሆነ ትብብር በማሳየት፣ ሰብአዊነት በማሳየት ወደ ትግራይ እንደተገባ ነው የምናውቀው።
መቼ ነው ይሄ?
ይሄ ከአሁኑ ከበዓላት ጦርነት በፊት የነበረው ነው። እዚህ አፋር ላይ የማስተባብረው እኔ ነኝ። ስለዚህ ከኦቻም WFP ጋር አብሮ የሚሰራው የኔ መስሪያ ቤት ነው። ስለዚህ እስካሁን ይህንን ጥያቄ ከነሱ በኩል ለእኛም አልቀረበም። ያለውን ሁኔታ እዚህ ያሉ ቢሮዎች ያውቃሉ፣ ችግሩ ከየት እንደሆነም ያውቃሉ። ስለዚህ እዛ ኒውዮርክ ሆነው የሚሰጠውን መግለጫ ground ላይ ውሸት ነው። መጋዘን ላይ የተደበቀ እህል ካለ እንጂ የቆመ መኪና የለም።
ለዶይቼ ቬለ ዘገባ ስዩም ጌቱ ነኝ ከአዲስ አበባ።
በሰሜን ኢትዮጵያ ጦርነት ሳቢያ በአማራ ክልል ከተቋቋሙ 32 የተፈናቃዮች መጠለያ ጣቢያዎች መካከል 31ዱ መዘጋታቸውን የክልሉ መንግስት ገለጸ። የክልሉ አደጋ መከላከልና ምግብ ዋስትና ማስተባበሪያ ኮሚሽን የሕዝብ ግንኙነት ኃላፊ አቶ እያሱ መስፍን ለዶይቼ ቬለ እንደተናገሩት የቀረው በደባርቅ ከተማ የተከፈተ የተፈናቃዮች መጠለያ ጣቢያ ብቻ ነው። አለምነው መኮንን ተጨማሪ ዘገባ አለው።
በአማራ ክልል ከጦርነቱ ጋር በተያያዘ ከ2,300,000 በላይ የሚሆኑ ተፈናቃዮች በየመጠለያ ጣቢያና በየዘመድ ቤቱ ቆይተዋል። ጦርነቱ በአማራ ክልል መገባደዱን ተከትሎ በክልሉ ከነበሩ 32 መጠለያ ጣቢያዎች መካከል 31ዱ መዘጋታቸውን የአማራ ክልል አደጋ መከላከልና ምግብ ዋስትና ማስተባበሪያ ኮሚሽን የሕዝብ ግንኙነት ኃላፊ አቶ እያሱ መስፍን ለዶይቼ ቬለ ተናግረዋል።
ከነበሩት መጠለያ ጣቢያዎች ውስጥ እስከ ገና ድረስ በተቻለ መጠን ተፈናቃዮችን ወደ ቀያቸው መልሰን ሌሎችን መጠለያ ጣቢያዎች እንደምንዘጋ መግለጫ ሰጠን ነበር። በዚያ መሰረት እንግዲህ 32 መጠለያ ጣቢያዎች ነበሩ። የደባርቅ ብቻ ሲቀር ሁሉም ጣቢያ ላይ የነበሩ ተፈናቃዮች ተመልሰዋል። ጊዜያዊ መጠለያ ጣቢያዎችን ዘግተናል። ተፈናቃዮችን ወደ ቀያቸው የመመለስ ተግባር ከመልሶ ማቋቋሙ ተግባር ከሚከናወኑ ተግባራት አንዱ ጎን ለጎን የተሰራ ተግባር ነው። ተፈናቃዮችን ጊዜያዊ መጠለያ ጣቢያ ላይ የነበሩትን በተቻለ መጠን መልሰናል።
በደባርቅ የተፈናቃዮች መጠለያ 5,000 ያህል ተፈናቃዮች እንደሚኖሩ ያመለከቱት አቶ እያሱ የተፈናቃዮች አካባቢ አስተማማኝ ሰላም ሲፈጠር እነርሱም የሚመለሱ እንደሚሆኑ አመልክተዋል። ተመላሾችን የዕለት ምግብ ከማቅረብ ጀምሮ በዘላቂነት ለማቋቋም መንግስት ትኩረት ሰጥቶ እየሰራ እንደሆነም አቶ እያሱ ገልጸዋል።
ተፈናቃዮችን አሁን ለመደገፍና ለማቋቋም በርካታ ተግባራት እየተከናወኑ ነው። የመጀመሪያው ተግባር የዕለት ምግብ ማድረስ ስራ እየተሰራ ነው። የዕለት ምግብ የማድረስ ስራ በተቻለ ፍጥነት ተደራሽ እንዲሆን ስራዎች እየተከናወኑ ነው። ከዛ ባሻገር የጉዳት መጠኑ እየተጠና ነው። ምን ያህል ጉዳት ደርሶባቸዋል? በጉዳቱ መጠን ልክ ተፈናቃዮችን መልሶ ለማቋቋም የጉዳት መጠን አስፈላጊ በመሆኑ እሱ ተጠንቶ እንዳበቃ በደረሰባቸው የጉዳት ልክ የመልሶ ማቋቋሙ ተግባራት ይከናወናል ማለት ነው። ቤት ከተፈረሰበት ቤቱ የሚገነባበት አግባብ፣ መለስተኛ ንብረት የወደመበትን ደግሞ መለስተኛ ንብረቱ ተተክቶ አምርቶ ራሱን የሚችልበት ስትራቴጂ ይፈጠራል ማለት ነው።
አንዳንድ ተመላሾች በበኩላቸው የዕለት እርዳታ በተፈለገው ፍጥነት እየተሰጠን አይደለም፣ መልሶ ለማቋቋምም እየተደረገ ያለ ስራም የለም ይላሉ።
በተመለስን ሰዓት የመጀመሪያ ሳምንት ላይ እርዳታ የተሰጣቸው የተወሰኑ ሰዎች ነበሩ። 1.5 ሊትር ዘይት፣ አተር፣ ስንዴ ወደ 15 ኪሎ 15 ኪሎ የሚሆኑ ማለት ነው። ምስር እንደዚህ አይነት ነገር ተሰጥቶ ከዛ በኋላ ምንም ነገር የለም። ህብረተሰቡን መልሶ በማቋቋም ዙሪያ ምንም አይነት ጥያቄ የለም። የተዘረፉ ንብረቶች ካሉ ህብረተሰቡ እንዲያስመዘግብ ተደርጓል።
እኛ እንግዲህ ምንም አይነት ድጋፍ፣ ምንም አይነት እንቅስቃሴ አላየንም። ምንም አይነት ነገር የለም። ሁሉም ሰው ገብቶ ወደ መደበኛ ህይወቱ ነው የተመለሰው። በየቀበሌው እያሉ ዘይትና ስንዴ ምናምን ሲሰጡ ነበር የሆነ ሰዓት ላይ እያንዳንዱ ሰው። ከዚያ ውጭ ግን እንደዚህ ሀብት ንብረቱ የወደመበት፣ ከስራ ገበታው የተፈናቀለው ምን ያለውን የማቋቋም እንትን የለም።
በእርዳታ አሰጣጥ ሂደት አንዳንድ ችግሮች ሊኖሩ እንደሚችሉ ያስታወሱት አቶ እያሱ ያም ሆኖ መንግስት ያለመሰልቸት እየሰራ መሆኑን አረጋግጠዋል።
እርዳታ ስታደርስ የተለያዩ ነገሮች ግምት ውስጥ ይገባሉ። የትራንስፖርት access አለ። ከሄደ በኋላ ደግሞ በተፈናቃይ ቁጥር ልክ አይደለም በማለት ስርጭቱን የሚያከናውኑ ሰዎች ደግሞ በራሳቸው ደግሞ የሚያደርሱት የመዘግየት ስራ እኛ እንግዲህ በተቻለ መጠን ለተጎዳው ማህበረሰብ ተደራሽ እንዲሆን እየሰራ ነው።
ንብረታቸው የተዘረፈ ወገኖች ምዝገባ እየተካሄደ መሆኑንና መንግስትም እርዳታ አቅም በፈቀደ መጠን ለማቅረብ ዝግጁ መሆኑን አንዳንድ ተመላሽ ተፈናቃዮች መስክረዋል።
እያቀረበ ነው፣ ግን ሁሉንም ተደራሽ አያደርግም እንጂ ሁሉም የቀበሌ ነዋሪ እንዲመዘገብ፣ ከዛ በኋላ ደግሞ የባሰበት ቅድሚያ፣ በሁለተኛ ደረጃ የሚታይ በሁለተኛ ደረጃ እያለ ቀርቧል። ያው መቼም የመጀመሪያ ያገኘው አግኝቶ ሁለተኛው ደግሞ ማግኘት አለብን የሚል ተቃውሞ ቢኖርም በመሰረቱ ያው መንግስትም የመጣውን ነገር ድጋፍ እያደረገ ነው ያለው።
አንዳንድ ዓለም አቀፍ ረጂ ድርጅቶች የተጎዱ ወገኖችን ለማገዝ አሁንም ዳተኝነታቸውን እያሳዩ ነው ያሉት አቶ እያሱ አሁንም ቢሆን የተጎዱ ወገኖች እንዲረዱ ጥሪ አቅርበዋል። በአማራ ክልል ከጦርነቱ ጋር በተያያዘ ከ11 ሚሊዮን በላይ ሕዝብ የዕለት ምግብ እርዳታ ይፈልጋል። አለምነው መኮንን ለዶይቼ ቬለ ራዲዮ ባህር ዳር።
በኦሮሚያ ክልል በምዕራብ ሸዋ ዞን የሚንቀሳቀሱ ታጣቂዎች ግድያና ዘረፋ እየፈጸሙ መሆኑን ነዋሪዎች ተናገሩ። ዶይቼ ቬለ ያነጋገራቸው ነዋሪዎች እንደሚሉት ከሰዮ ከተማ ወደ አምቦ የሚወስደው መንገድ በታጣቂዎች የተዘጋ ሲሆን በዙሪያዋ ከሚገኙ የገጠር ቀበሌዎች ወደ ከተማዋ መግባትም አይቻልም። የምዕራብ ሸዋ ዞን አስተዳዳሪ አቶ ሳህሉ ድሪብሳ ኦነግ ሸኔ ባሉት ታጣቂ ቡድን ሰዎች መገደላቸውን፣ መዘረፋቸውን አረጋግጠዋል። ችግሩን ለመቅረፍ ከዚህ ቀደም እርምጃ ሲወሰድ መቆየቱን የገለጹት አስተዳዳሪው ነገሩ በቅርብ ጊዜ ውስጥ ይስተካከላል የሚል ምላሽ ሰጥተዋል። ስዩም ጌቱ ተጨማሪ ዘገባ አለው።
በኦሮሚያ ክልል ምዕራብ ሸዋ ዞን ከመዲናዋ አዲስ አበባ በስተምዕራብ 250 ኪሎ ሜትር ገደማ ላይ የምትገኘዋ የዳኖ ወረዳ ዋና ከተማ ሰዮን መኖሪያቸው ማድረጋቸውን የሚገልጹት ነገር ግን ለደህንነታቸው ሲባል ስማቸው እንዳይጠቀስ የጠየቁን አስተያየት ሰጪ ከከተማ ውጪ ያሉት በርካታ ስፍራዎች ለመንቀሳቀስ ስጋት መሆኑን ያነሳሉ። ታጣቂዎች በርካታ የወረዳው የገጠር ቀበሌያትን በመቆጣጠራቸውም ወደ ከተማዋ ምንም አይነት ምርት እንደማይገባ በመግለጽ ሁኔታዎች በዚህ ከቀጠለ አንድም የከተማ ነዋሪ ከመራብ አይተርፍም ብለዋልም።
አሁን እየደረሰ ያለው ጉዳት እየከፋ መጥቷል። ከከተማ ውጭ ሌላውን በእነሱ እንትን ስር ነው ያለችው።
በማን ስር?
ታጣቂዎች ናቸው ይዟት ያሉት። አንድ ሰው ወደ ከተማ እንዳይገባ እየከለከሉ ነው። ገበያ የሚመጣ ሰው ካለ ይከለክላሉ። መንገድ ዘግተዋል። ወደ አምቦ የሚወስደው መንገድ ዘግተውታል። ራሳቸው ናቸው የሚፈትሹት።
እንደ አስተያየት ሰጪው በወረዳ የገጠር ቀበሌያቱ የአርሶ አደሩ ሀብት ይዘረፋሉ፣ የተወቃ እህልም ወደ ጎተራ አይገባም። ሌላው ስማቸው እንዳይጠቀስ የጠየቁን የአካባቢው ነዋሪ አየሁ ያሉትን እንዲህ በማብራራት አከሉ።
Qaamni hidhatee bosona keessa deddeemu
ታጥቆ የሚንቀሳቀስ አካል ሰላማዊ ዜጎችን እያስጨነቀ እያሰቃየ ነው። አሁን ደግሞ እየተባባሰ በመምጣቱ መውጫ መግቢያ አጥተናል። ከወረዳዋ ከተማ ሰዮ ወጥተን ወደ እጃጂ ስንሄድ ታጣቂዎች መንገድ ላይ ሶስቴ አራቴ እያስቆሙ ይፈትሹናል። ወንድራድ በሚባል ወንዝ ላይ የገደሏቸውን ለሕዝብ እያሳዩ በአሰቃቂ ሁኔታ ያስፈራራሉ። እኛ ከፍተኛ ችግር ውስጥ ነን። መንግስትም በቂ ትኩረት የሰጠበት አይመስለንም። የከተማና የገጠር ሰው ተለያይተዋል። ምንም ምርት ወደ ከተማ አይገባም። ሸቀጣሸቀጥም ወደ ገጠር አይሄድም። በዚህ ከቀጠለ ከሳምንታት በኋላ ሰው የሚበላውን አያገኝም። በረሃብም ሊያልቅ ይችላል። ማንንም ይገድላሉ። እያደኑ የፈለጉትንም ገንዘብ ይጠይቃሉ።
10,000 fidaa 20,000 fidaa jedhu horii namaa qe'eedhaa baasanii saamu.
እንደ የዓይን እማኞቹ የአካባቢው ነዋሪዎች ገለጻ በየጊዜው ሰዎች ይገደላሉ። አንዳንዴም አንስተው ለመቅበር እንኳን አይፈቀድላቸውም። በወረዳው የመንግስት መዋቅርና የጸጥታ ኃይሎች ምላሽ ምን እንደሚመስልም ነዋሪዎቹን ጠየቅናቸው።
የመንግስት መዋቅር መኖሩን አለ። የጸጥታ አካሉም በየጊዜው ይመጣ ይቀያየራል። እርምጃ ለመውሰድ ይጣጣራል። አንዳንዴ ከአቅም በላይ የሚሆኑ ነገሮች አሉ። እንደ ምዕራብ ሸዋ ለየት ያለ ነገር ነው ያለው።
በነዋሪዎቹ ስጋትና ሮሮ ላይ የምዕራብ ሸዋ ዞን ዋና አስተዳዳሪ አቶ ሳህሉ ድርብሳ ጋር ደውለን ስለ ሁኔታዎቹ አንስተንላቸዋል። ዋና አስተዳዳሪውም በዞናቸው በርካታ ወረዳዎች እንደሚንቀሳቀስ የገለጹት ኦነግ ሸኔ ያሏቸው ታጣቂ ቡድን በዚህ የዳኖ ወረዳም እንደሚንቀሳቀስና በማህበረሰቡ ላይ ከፍተኛ ያሉት ሰቆቃ እንደሚያደርስ ይታወቃል ብለዋል። በመሆኑም ከህብረተሰቡ ጋር በመሆን የተቀናጀ ያሉትን እርምጃ በታጣቂዎች ላይ የመውሰድ ስራ እየተከናወነ ነውም ነው ያሉት።
የመንግስት የጸጥታ ኃይል እዛ አለን። አሁንም ተጨማሪ ይላካል። ግን ጠላት ከተለያየ ቦታ እዛ ተሰብስቦ የሆነ ደንም ስላለ ይህ የጸጥታ ኃይል አለን። በየቀኑ እርምጃ እየተወሰደ ነው። በየቤቱ የመንግስት የጸጥታ አካል ሁሉም ቦታ ማዳረስ ስለማይችል ነው እንጂ መንግስት በተቻለ መጠን እርምጃ እየወሰደ ነው።
የዞን አስተዳዳሪው ታጣቂዎች ተቆጣጥረውታል ስለተባለው የወረዳው የገጠር ቀበሌዎች ላይ ማረጋገጫም ጠየቅናቸው።
እንግዲህ የጸጥታ ጉዳይ ስለሆነ ያው በኦፕሬሽን ነው፣ በስራ ነው የሚመለሰው። ይሄ ቦታ እንደዚህ ለማለት ትንሽ ያስቸግረኛል። አሁን ያው ወደ ስራ ገብተናል። እዛ አካባቢ ሁሌ መንገዱን እናስከፍታለን። አንዳንድ አልፎ እንግዲህ ያው ሽፍታና እነዚህ ታጣቂዎች ባገኙት አኳኋን ያው መንገድ ይዘጋሉ። ትክክል ነው። ህዝቡ ሰቆቃ ውስጥ ገብቷል፣ ተዘርፏል፣ ንብረቱም ተሰርቧል፣ የሰው ህይወትም ጠፍቷል። ብዙ ነገር ጉዳት ደርሶበታል። እቅዱን ሙሉ በሙሉ ማስጣት አንችልም። ነገሩ ይስተካከላል። በቅርብ ጊዜ ውስጥ እርምጃ ይወሰዳል።
የምዕራብ ሸዋ ዞን ዋና አስተዳዳሪ አቶ ሳህሉ ታጣቂዎች የብሔር ግጭት ለማስነሳት ጥረት እንደሚያደርጉም በማመልከት ሁሉም የህብረተሰብ ክፍል ላይ ግን ግድያ እንደሚፈጸምም ተናግረዋል።
የብሔር ግጭት እንዲነሳ አቅዶ ነበር፣ ግን በህዝቡ መሀል ይሄ ነገር ችግር የለውም። እነሱ ኦሮሞ፣ አማራ ማንም አይሉም። አባገዳ፣ ቄስ፣ ሼክ ሳይሉ ልጅ፣ ህፃን ለይቶም ሳይሆን እነሱ ይህን ለማባባስ ይሞክራሉ። ግን ህዝቡ ተባብሮ አንድ ላይ ሆኖ ነው እየተከላከለ ያለው። ችግሩ ይኖራል። በዚህ ሳምንት ወደ እርምጃ ተገብቷል። ብዙ ስራም ተሰርቷል።
የኦሮሚያ ክልላዊ መንግስት በተለያዩ ጊዜያት በሚሰጣቸው መግለጫዎች ታጣቂዎች በተለያዩ አካባቢዎች ላይ ከሚያደርሱት ጥቃት ባሻገር በኦሮሚያ አንድም በታጣቂዎች ስር የሚገኝ ቀበሌ አለመኖሩን ያወሳል። የክልሉ መንግስት ኮሚኒኬሽን ቢሮ ኃላፊ አቶ ኃይሉ አዱኛ ባለፈው ሳምንት ለመገናኛ ብዙሃን በሰጡት መግለጫ እንዳረጋገጡት ግን በክልሉ በታጣቂዎች ብቻ ከ500,000 በላይ ህዝብ ተፈናቅሏል። ለዶይቼ ቬለ ዘገባ ስዩም ጌቱ ነኝ ከአዲስ አበባ።
ከመንግስት የሚጠበቅ ግልጽነትና ተጠያቂነትን በተመለከተም ዓለም አቀፋዊ የኢትዮጵያውያን ማህበረሰባዊ ድርጅቶቹ ባወጡት የጋራ መግለጫ በመንግስት በኩል ታይቷል ያሉት ግልጽነት የጎደለው አሰራር በሀገር ወዳድና ቅን አሳቢ ኢትዮጵያውያን ዘንድ ከፍተኛ ጥርጣሬ አሳድረዋል። የጋራ መግለጫው አስተባባሪ የሆኑት የኢትዮጵያውያን ማህበረሰባዊ ኔትወርክ ዋና ዳይሬክተር ኢንጂነር እስቅኤል እስክንድር ለዶይቼ ቬለ እንዳስታወቁት ድርጅቶቹ መግለጫውን ያወጡት ወቅታዊ ሁኔታዎችን አስመልክቶ ለመንግስት ያላቸውን ቅሬታ ለመግለጽ ነው።
የተለያዩ የሲቪክ ድርጅቶች አንድ ጋር ሆነን የተሰማንን ቅሬታ ለመግለጽ፣ በተለይ እነኚህ የህወሓት መሪዎች የተፈቱበት እና ሁኔታ አፈታታቸው እነማን ናቸው የሚሉትን እና መንግስት ደግሞ በተደጋጋሚ የሚያደርጋቸውን ውሳኔዎች እና አንዳንድ ውሳኔዎች እየወሰኑ including ከትግራይ መውጣት፣ ከመቀሌ ውስጥ መውጣት፣ እንደገና ደግሞ ጦርነቱ reversed ሆኖ በማሸነፍ ላይ ያለ ትግራይ አንገባም የሚሉ ደግሞ አሁን በተለይ ደግሞ ትልቅ ህዝቡን በጣም ያበሳጨው የሁሉ ሺህ ትውልደ ኢትዮጵያን ከመላው ዓለም ገብቶ የገናን በዓል በሚያከብርበት ጊዜ እንደዚህ አይነት ያልተጠበቀ ውሳኔ መወሰኑ በጣም ስለተቆጣ ህዝቡ ብለን ማየት የለብንም። መንግስት ግልጽነትና ኃላፊነት ያለበት፣ በሚያደርጋቸው ነገሮች ሁሉ accountable መሆን አለበት በሚል የህዝቡን ስሜት ለመግለጽ የተደረገ ነገር ነው።
ድርጅቶቹ በዚሁ መግለጫቸው መንግስት በእስር ላይ የነበሩና በህዝብ ተወካዮች ምክር ቤት በአሸባሪነት የተፈረጁ ድርጅቶች መሪዎችን በድንገት ከእስር እንዲፈቱ ያደረገውን ውሳኔ እንዲሽር ጠይቀዋል።
የነ አቶ ስብሐት ነጋ መፈታት